አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ረመዳን ከሪም፣ ረመዳን እየደረሰ ነው እና የሰላም የፍቅር ረመዳን ያድርግልን። በሳውዲ እስር ቤት ያሉትም ወገኖቻችን ኢንሻአላህ ከእስር ቤት ወጥተው በአገራቸው ላይ የሚጾሙ አላህ ያድርጋቸው። ይሄ ዱዓችንና ምኞታችን ነው። እንግዲህ ዛሬ ወደ ጉዳያችን ስንመለስ prank ልናደርግ ነው። Prank የምናደርገው እንግዲህ ሙክታርን ነው። ባለፈው እሷን የተለቀቀ ቪዲዮ አይታችኋል። እሷን ነበረ እኔና ሙክታር ሁነን እሷን ያደረግናት። አሁን ደግሞ ለምን ብድር አይመለስም አልንና እሷና እኔ ሁነን ሙክታርን እናደርገው ነው የምናደርገው። Prank ደግሞ ለየት ያለ ነው። እስከ ዛሬ ድረስ ከተሰራ ወጣ ያለ ነው።
ሌባ ልትሆን ነው። ልሰርቅ ነው ዛሬ።
ሌባ ልሆን ነው። ኢዘዲን ነግሬው ማለት ነው። ከኢዘዲን ላፕቶፑን ወስዳለሁኝ እና ሙክታርን የምለው ምንድን ነው፣ ከሆኑ ሰዎች ወይም ደግሞ ከአረቦች ከስራ ቦታ ብቻ ከሆነ ቦታ ብር ተበድሬ የሰው ብር አለብኝ እና ሰዎቹ ብሩን አምጪ ብለው እያስጨነቁኝ ነው። ስለዚህ የሆነ ዕቃ ይዣቸው የተወሰነ ቀን እንዲጨምሩልኝና ጊዜ እንዲሰጡኝ እፈልጋለሁኝ እና አንተ ቤት ታች ስለሆነ፣ ከሁሉም ወደ ታች ስለሆነ፣ ጠዋት ወደ ስራ ለመሄድ ስለሚያመቸኝ አንተ ቤት ላፕቶፑን ደብቅልኝና ጠዋት በሩን ሳንኳኳለህ ከፍተህ ላፕቶፑን ትሰጠኛለህ። ያኔ በአቋራጭ ማለት ነው የሌባ ተባባሪ ሆነኝ ነው። ማለትም እሱ ጋር ይደበቃል ላፕቶፑ። እሱ ቤት ነው ያለ ነው። እንግዲህ ሙክታር ላይ ነው ያለው። ካሚላን ይዣት ወርጃለሁ። እኔ ማለት ነው ለሆነ ጉዳይ እፈልጋለሁ እና ላውራህ ብዬ ነው፣ አንተ ለብቻህ ነው ማውራት ነው የምፈልገው ብዬ ወደ ራሱ መኝታ ቤት ይዤ እመጣለሁ። ካሚላ ደግሞ ላፕቶፑን ትደብቅልኛለች፣ ዱርዱስ ትደብቀዋለች።
ውስጥ ደበቃለሁ የመጀመሪያው ላይ ብያለሁ፣ እንዳትሳሳቺ በኋላ እዛው እሱን ከውጭና
ላፕቶፕ እዛ ይደበቃል፣ ካሜራ ይደበቃል። ምንም የሚያውቀው ነገር የለም። ይዤው መጥቼ ለሆነ ጉዳይ እፈልጋለሁኝ ምናምን ብዬ ነው የማወራው። እንግዲህ ሙክታር በእኔ ሀሳብ ይስማማል፣ ላፕቶፑን ይደብቅልኛል። ጠዋት በሩን አንኳኩቼ እንደወስድ ወይስ እምቢ ይላል? እርግጠኛ
ተባባሪ ከሆነ خلاص ብር
እምቢ እንደሚለኝ እና እንደሚናደድ ሁሉ ይመስለኛል። አላውቅም ምን እንደሚፈጠር።
እሺ ቢልሽ ሱብሃንአላህ፣ እሺ ውሰጂ ብሎ ቢተባበርሽ እንዴት ነው የምታደርጊው? Prank ነው። ከዛ ካለሽ ደግሞ
የዘድንን መርጬ የወሰድኩበት ጉዳይ ያኔ አሁን የሰኢድ ወይም ቤት ውስጥ ያለ ላፕቶፕ ወስድ يمكن እሺ ሊል ይችላል። አውቄ ነው የዘድን የወሰድኩበት። ምን ይላል?
የዘድን ማንም እሺ አይልም።
ማንም ሰው እሺ ስለማይል ለዛ ነው።
እኔ ደግሞ አልኩሽ ሱብሃንአላህ ድንገት ውሰጂ ቢልሽስ ከዛ prank ነው ስትይ እየፈተንሽኝ መሆኑ ነው። ከዛ ትጣላላችሁ፣ አይለቅሽም።
ሙክታር ኃይለኛ ነው፣ በጣም ይናደዳል። ግን ለማንኛውም እንደምንም ብዬ ለማስተባበል እሞክራለሁ ማለት ነው። እንግዲህ እሷ ደግሞ በመሀል ላይ ስንጨቃጨቅ ትገባና እነዚህ ነበርኩኝ ምንድን ነው ምናምን ብላ እሷም እንደማታውቁና አንቺ ነውር አይደል ምናምን ሌብነት ምናምን ብላ ታካብዳለች እሱ ፊት ለፊት ማለት ነው። ከዛ prank እንለዋለን። እንግዲህ ሙክታር ምን እንደሚል የእሱን አስተያየትና ሀሳቡን አብረን የምናየው ይሆናል። እንግዲህ በመደበቅ የምትተባበረን ካሚላ ነች። እንግዲህ ቪዲዮ ይቆማል፣ እኔም ወደ ላይ እወጣለሁ። አንቺን መደበቅሽን ትቀጥያለሽ ማለት ነው።
ሆና የሚመች ቦታ ፈልጌ
በደንብ አድርገሽ እንዳያዩ አድርገሽ ትደብቂያለሽ። ይዤው እገባለሁ።
አንቺ ካሜራ እንዳትፈልጊ ስትገቢ እንዳይጠረጥርሽ።
ቦታውን አውቄያለሁ፣ የቱ ጋር እንደምናደርገው ድርድንም አውቄያለሁኝ። በቃ ምንም በሌለ አብረን ስለገባን አይጠረጠርም ብዬ አስባለሁ።
አይዋ እንደምታዩት ውድ ተመልካቾቻችን ላፕቶፑን አምጥቻለሁ ማለት ነው። የት እንድጓ እንደሚደብቅ ለሳሚያ ነግራታለሁ። እኔ እና እሷ እንተዋወቃለን ማለት ነው። ልክ መጀመሪያ እንዳለቻችሁ አሁን ደግሞ ይሄ ትልቁ መሰባ ውስጥ እዛ አስቀምጣለሁ ብያታለሁ። መጀመሪያም እዛ ውስጥ ልደብቅ ነው። ልክ እንደገባ ሙክታር እዚህ ውስጥ ነው የሚያገኘው ማለት ነው። እኔ ደግሞ እንደማያውቅ ሰው ሆኜ ነው ከዛ በኋላ እነሱ ሲያወሩ መጣለሁ ማለት ነው። አሁን ደግሞ ቪዲዮውን ይሄው አስጀምራለሁ። እንደምታዩት ሊወጣ ነው። ይሄንን አስቀምጬ ማለት ነው። ሲመጡ ልክ ቪዲዮ እንዲጀምሩ ማለት ነው። አሁን ደረጃ ላይ ድምጻቸው አለ እየወረዱ መሰለኝ። ቶሎ ብዬ ሊወጣ ነው። አብራችን ቆዩ።
የሆነ ምስጢር ላወራ ፈልጌ።
ማን አለ ቤት መብራት ማን አለ?
እንጃ ራሱ በርቶ ይሆናል። ስማ።
እሺ።
እንውጣ።
እንዴ ቶሎ ና ና ስልህ እኮ አንተ ቁጭ ብለህ እዛ ውስጥ አልወጣም አልክ።
ቆይ እንዴ ቪዲዮ editing እያደረኩ እኮ ነው።
አይ editing እያደረክ ነበር።
አልቆይም እኮ ሲጀመር።
እየጠራሁ ነበር እኮ አንተ እያየኝ አልነበር።
ለምንድን ነው ጠራሽ?
ሰው የሁሉ ሰው ተሰብስቦ እና ወደዚህ እንድትመጣ ነው ፈልጌ ነው።
ለምን?
የሆነ ነገር ላወራ።
ምንድን ነው የምታወሪው?
እዚህ ቤት ማንም የለም አይደለ?
እንዴት?
አ አ?
ምን ማለት ነው? ለምን ዘጋሽ?
እንዴት ምን ነው ፈራ? ከፍ ብለህ ቁጭ በላ።
በሩን ለምን ዘጋሽ ነው?
በሩን የዘጋው ሰው እንዳይሰማኝ ነው።
ወሬ ከሆነ ምንም አይሰማም ሰው። ምን እንዴት ይሰማል? ሰው የለም ሲጀመር ካሜራ አለ?
ይሰማሉ። ካሜራ የለችም። እናንተ ጋር ያለችው ላይ።
እና ታዲያ እሷን ጠራች እኮ።
እኔ እንጃ አላውቅም። ብቻ ይሄም የሆነ ነገር ላወራ ነበር።
ምንድን ነው አውሪያ? ምን እየሆንሽ ነው? ተረጋግና አውሪ። ምንድን ነው ፈልግሽ?
ይኸውልህ ግን እሺ ነው የምትለኝ? እሺ።
ምኑ?
እኔ ይኸውልህ የሆነ ነገር ብር ተበድሬ ነበር ከአረቦች እና ባልኳቸው ጊዜ ውስጥ ልሰጣቸው አልቻልኩም። ስለዚህ ማለት ነው የሆነ እቃ ብድር አይደለም እኔ የምፈልገው እነሱ ማለት ነው አሁን ወይ የሆነ እቃ አምጥተሽ አስይዥ እኛ ጋር ወይ ደግሞ ነገ ካላመጣሽ ብሎኛል።
ብድር ፈልገሽ ነው ወላ ምንድን ነው? ስንት ነው ብር?
$1000።
እና ታዲያ እኔ ምን ላድርግ?
ላ ምንም ማድረግ ሳይሆን እኔ አሁን አንተ ታች አይደል ያለኸው መጨረሻ ዶር ላይ ጠዋት ስወጣ ይዤ እንዲሄድ የሆነ እቃ አስቀምጫለሁ አንተ ጋር እና የሆነ እቃ አለ አንተ ጋር አንተ የማታውቀው እቃ አለ።
የምን ዕቃ? የምን ዕቃ? የማን?
ስለዚህ ማለት ነው ይሄንን እቃ ጠዋት ይዤ ለመውጣት እንዲመቸኝ አንተ እስከ ጠዋት ድረስ
ምን ለማድረግ ምንድን ነው ምን ለማድረግ እያወራሽ ነገር ምንም እያገባ አይደለም እኮ እኔ።
እኮ አንተ አዳምጠኛ እንዲገባ አንተ ጋር እቃ ደብቄያለሁኝ። ጠዋት ወር ከእነሱ መየጋ ወርጄ ወደ ታች
ደብቃለሁ ነው ገና ደብቃለሁ ነው።
የሆነ እቃ አለ አንተ ቤት አስቀምጫለሁኝ እኔ።
አሁን?
አስቀምጫለሁ።
የት አለ?
አንተ ምን አስጨነቀህ? መጀመሪያ እሺ በለኛ።
ነገር ችግር የለውም።
ጠዋት ወደ ስራ ሲሄድ ይዤ እንዲሄድ እንዲመቸኝ ነው። በር ጠዋት ላይ አንኳኳልሃለሁኝ፣ አንተ በሩን ትከፍትልኛለህ።
ለምን ላይ የራስሽ እንጂ የምትተኛው ቦታ ታስቀምጪ?
እኔ ሰው እንዲያየኝ አልፈለግኩም። ለሆነ ላይ በጣም አስቸኳይ ጉዳይ ስላለኝ ይሄንን እቃ አስይዘዋለሁኝ። ከዛ ብሩን ስከፍል ማለት ነው እቃውን ይዤ እመልሳለሁ።
እቃ ምንድን ነው? አሳያ መጀመሪያ እኮ
እቃው ምንድን ነው መሰለህ እዚህ ነው ያስቀመጥኩት። እኔ ደግሞ በኋላ አውጥተህ እንዳት ላይ ይዘው እንዳትወጣ ብዬ ነው ይሄን የደበቅኩት እኔ።
ምንድን ነው? የማን?
አንተ ምን አስጨነቀህ? የማንም ቢሆን ይሄን እቃ ትደብቅልኛለህ አንተ ጋር።
እንዴት አዎ የማውቀው እቃ ከየት ነው አመጣ?
በቃ።
ከውጭ ነው ከላይ? ሲጀመር አልዘጋምሽ እኮ ክፍት ነው ላፕቶፕ።
እኮ ይሄን ላፕቶፕ እኔ እፈልገዋለሁኝ።
ለምንድን ነው የማን ነው መጀመሪያ? የማን የሰዲ ነው? አይ የሰዲ ባለፈው የገዛው አይደለም እንደ እነሰይ?
አይ ወይ የዘዲ ላፕቶፕ ነው።
እና ታዲያ?
በቃ እኔ ይዤ ሂጄ አስይዘዋለሁኝ ለሰው።
እንዴት አልገባም? እሱ ነው ሰጣ?
ለአረቦች አስይዘውና እሱ አልሰጠኝም።
እሱ ነው ሰጠኝ ወይ?
አንስቼው ይሄ ለዘላለም እሱ ቢሰጠኝ ለምን እደብቀዋለሁ?
እና ልትሰርቅ ነው?
ለምን እሰርቃለሁ? እኔ ሰርቄ አይደለም።
ምንድን ነው እያወራሽ ያለሽ? ደግሞ ክፍት ነው ላፕቶፕ ሲሆን አሁን ምን እያወራሽ ነው? ለምንድን ነው እዚህ ያመጣሽ?
እዚህ ያመጣሁት ጠዋት ይዤው እንዲሄድ እንዲመቸኝ ነው። ጠዋት ከዛ ስወጣ ይዞ ይዤ ካየሁኝ ለምን ብለው ሁሉም ይጮሁብኛል። ስለዚህ አንተ ጋር ይቀመጣል። አንተ ጠዋት በሩን ሳንኳኳልህ ትከፍትልኛለህ። እኔ ይዤ እሄዳለሁኝ፣ አስይዛቸዋለሁኝ። ሰርቼ ስከፍላቸው ላፕቶፑን እመልስለታለሁ።
ስንት ነው ብርሽ?
$1000።
አሁን ይሄ ለሰው ለልጁ ሳርቅ ለአረቡ ልሰጥ ነው? ምንድን
አረቡ ጋር ይቀመጣል። ምንም ችግር የለውም። እንደ ማስያዣ ነው።
እሱ ታዲያ እሱን ፍቃድ ጠየቅሽ?
ለምን እጠይቃለሁ? እሱ ፍቃድ ቢያስፈቅደው እሺ አይለኝም።
ሰረኩት በያ ታዲያ ለምን እምቢ ትላለች?
እንዴ እኔ ስታይ ሌባ መስልሃለሁ እንዴ?
ታዲያ ለምን ከሱ ደብቀ ወደ እኔ ቤት ለምን አመጣሽ?
ስላልጠየቅኩት ስላላስፈቀድኩት ሳላስፈቅድ ስለሆነ የምወስደው።
እንደዚህ አይነት ወሬ ነው ያልመችም። ምን እያወራሽ ነው? የሰው ዕቃ እዚህ
አንተ ምን አስጨነቀህ? እዚህ ይቀመጣል፣ ትደብቅልኛለህ። በቃ አለቀ ነገሩ።
ሲጀመር
አንተ የምትተባበረኝ ጠዋት በሩን ሳንኳኳ ትከፍትልኛለህ። በቃ ላፕቶፑን ይዤ እሄዳለሁኝ። አንተ አላየህም፣ አልሰማህም፣ ምንም የምታውቀው ነገር የለም።
አላየህም። ይሄ እኮ እኛ ከነሰይ ጋር ሆነ እኛ ነው ገዛ ነው ላስቶፕ እኮ።
ተማም እኮ አወኩት እኮ እናንተ።
እና ታዲያ ወደ እኔ ይዘህ ልትሄጂ ነው?
ይሄንን ላፕቶፕ አንተ መደበቅ ካልቻል ደብቅልኝ እያልኩ ነው ያለው። ትደብቅልኛለህ፣ ጠዋት መጥቼ እወስዳለሁኝ። አለቀ ነገሩ።
አይደብቅም። እዚህም አትሄጂም።
ለምን?
ልጁም ጥሩና ማለት ነው። እሱ ከሰጠሽ እኔ ምንም ችግር የለም ደብቃለሁ።
ምን ሆናችሁ ነው?
ካሚላ አለሽ እንዴ?
አለሁ። ምን ሆናችሁ ነው? ሳሚያ ለምንድን ነው እንደዚህ?
አይ ለምንም አይደለም።
ምንድን ነው ጭቅጭቅ?
ይሄ ማን ነው ከፈተው በሩ?
የሆነ ሚስጥር ነበር።
እኔ እንጃ ማን ነው?
እና ይሄ ላስቶፕ እዚህ አስቀምጬ እዚህ ላይ ነው እያልሽ ነው።
ወዴት? ይሄ ዛት ሄዳ ምን ችግር አለው? ምንድን ነው እሱ? የማን ነው? የራሱ አይደለም?
የሰዲ ለሰው እኮ ነው።
እንዴ የዘድን ነው እንዴ? ለምን ነው ተረጅሽ የምትሄጂው አንቺ?
እኔ ፈልጌው ነው ይዤ የምሄደው። በቃ ሙክታር ይደብቅልኛል። ጠዋት ይዤ እሄዳለሁ። ከእናንተ ውጭ ማንም የሚያውቅ ሰው የለም። ላይ ቤት ማንም ሰው እንዳያውቅ፣ ወላ እነ ጀዲድ ወላ እነ ሰይድ ወላ ማንም።
አንቺ ምን ልታደርጊ ነው ከ10,000 በኋላ?
ወስጄ አስይዘዋለሁኝ።
ከዛስ?
ከዛ ማለት ነው የሰውን ብር ስከፍል እኔ ላፕቶፑን ይዤለት መጥቼ እመልስለታለሁ።
ዘድን ነገርሽው እንደ ታዲያ?
አልነገርሽም እንዴ? እንደዚህ
አዲ ነው ምን አስጨነቀህ አንተ? እናንተ እኮ አሁን ምንም ያያችሁት ነገር የለም።
ሰራሽ ማለት ነው።
አላየንም ትላላችሁ፣ አላያችሁም።
አሁን እኮ ምንም አላየንም እኮ፣ ግን እኮ አንቺ እያረግሽ ያለሽው ማን ነው? አንቺ ነሽ እንደ ወላ ሌላ ሳሚ ያላት የመጣችው ኧረ ምንድን ነው ይዘሽ የምትሄጂው?
ብቻ
አንቺ ምን አጥተሽ ነው?
እኔ ይሄንን እቃ ማስያዝ ስለፈለግኩኝ ለአረቦች የሰው ዕዳ ስላለብኝ አስይዘዋለሁ።
ስንት ነው?
የሌላ ሰው ዕቃ ውሰጂ፣ ግን የሰዲን ለምን መሰረቅ ከሆነ እንትን ትልቁ ለምን አሰርቅም ነበር የሰዲ?
ለምን እሰርቃለሁ? ለምን ሰረቅኩኝ?
ምን አመጣ? ለምን ነው የምትሰርቂው?
ለምን እሰርቃለሁ?
ሰረቅሽ አይደለም። ከዛ ወደ እዚህ ደበቅሽ። እኔ ለምን ጠራሽ? ጀምሮ እዚህ ተወ
ጠዋት እና በር ሳንኳኳ ትከፍትልኝማ ካልነገርኩህ አሁን።
ኧረ ይሄ አሁን ለልጁ እሰጣለሁ እንዲሁም
ለልጁ አሰጥም። ይሄ ላፕቶፕ እዚህ ጋር እዚህ ቤት ያድራል። ጠዋት ይዤ እሄዳለሁኝ እኔ በቃ ይሄ
ማለት ያንቺ ነው።
የኔ አይደለም።
እሱን ጥሪ፣ እሱ ከሰጠኝ ያድራል። እሱ እኮ ችግር የለም። ልጁን ጥሪና ልጁ አዎ እኔ ነው ሰጠ ካለ እንሰጣለን።
ልጁ ቢሰጠኝ ሲጀመር እኔ ጋር አሳድረውም።
ታዲያ ለምንድን ነው
ኧረ ሐራም ነው።
ችግር የለውም። የተወሰነ ጊዜ ነው የማስይዝበት። ከዛ መልስለታለሁኝ። በቃ
እሱ እስከዛ ምን ብሎ ሊፈልግ ነው? እስቲ
በቃ አላስብም ብቻ በቃ ወይ ጠፋብኝ ብሎ ያስበው።
ሳሚ ያወራሽ ያለ ሰው ቢሰማ ምን ይላል? ያንቺ ክብር ማለት ነው።
እንዴ ቆይ እሺ ምን ችግር አለው? አንተ እንደው በቃ ተው፣ እንደው ይዤ በቃ ራሴ አስቀምጠዋለሁ።
አንቺ ይዘሽ ይሄ ነገር ብትሄጂና እንትን ብታደርጊ ማለት ነው ሳሚያ ትወስዳለች የሚለው ማንም አያምንም። ሲፈጠር ራሳችሁ ወስዳችሁ ደብቃችሁ ነው ሳሚያ የምትሉት ይላሉ። አንቺ አይዋ አንቺ
ለምንድን ነው ምናምን ሰረቀች አይደለም እንዴ? አሁን ራሱ እኔ እነግራለሁ ለልጁ ራሱ አሁን
አትሰርቃ።
ለምን ትነግራለህ?
እንዴት
እኔ አልሰረኩትም፣ ቸገረኝ ወሰድኩት፣ እመልሰዋለሁ ከሆነ ጊዜ በኋላ።
እሱ ከሸከሽ
አልጠይቅማ። እንዴት ነው የምጠይቀው? እሺ ባይለኝስ?
እሺ እና ታዲያ
ሰዎቹ ደግሞ ነገ አመጣላችኋለሁ ዕቃ ብያቸዋለሁ።
ለሰይድ ነግረና ወይም ብር
ለምን ትነግራለህ? እኔ ሰይድና ሱመያም እንዲያውቁ አልፈልግም። ማንም ሰው እንዲያውቅ አልፈልግም።
እሺ ይልሻል። ዘድን እኮ እሺ ይልሻል። ንገሪው።
አልነግረውም። ሳልነግረው መውሰድ ነው የምፈልገው።
ይሄ ራሱ ለልጁ አዳምጪ አዳምጪ ሳሚያ፣ ይሄ ለልጁ ሰው ነው ገንዘብ አለው።
ሳልነግረው ወስዳለሁ። ምንም ሳያውቅ መልሰዋለሁኝ። በቃ
አንቺ ለሌላ ሰው ብትሰርቅም ምንም ችግር የለም። እንዴት ነው የምታስበው አንቺ ራሱ?
የእሱ
كيف እንዴት ነው የምታስቢው? እኔ ስለቸገረኝ ከኔ ችግር
ሰው አለ ከሱ ለሰው የምትወስደው
ምን ችግር አለው? እመልስለታል እኮ።
አሁን ሰዲን ጠርቼ ማለት ነው።
ለምን ትጠራለህ? መጥራት አትችልም። ይዘድን አታናደኝ። አሁን ሙክታር በቃ ተው፣ እንደው አትደብቀው፣ በቃ አትደብቀው። እንደውም አሁን ይዤ ወደ ቤት እሄዳለሁ።
ሐራም ነው። ኧረ ሳሚያ
ይዤ እሄዳለሁኝ። በቃ ምንድን ነው ይዤ እሄዳለሁኝ።
ወላሂ እዚህ አትሄጂም። ለምንድን ነው የምትሄጂው?
በቃ ለምንድን ነው ይዤ የምሄደው?
የሰው ዕቃ
ምን ችግር አንተ ምን አገባህ? በቃ ደብቅልኝ አልኩህ፣ እምቢ አልኩህ። ከዛ በኋላ በቃ እምቢ ብለሃል። ተው ተው፣ አትደብቅ። አንተ ጋር አትደብቅ።
ሳሚ የኔ ቤት ነው አለሽ።
በቃ ተው።
ቁጭ በይ።
እናንተ ቤት በሆነስ ምን
ለልጁ ልስጠው ነው እኔ።
አትሰጥም ለልጁ።
እንዴት አልሰጥም?
አትሰጥማ በቃ።
ወይኔ እሱ ጥሩና እሱ እሺ
እሱ አይሰጥም።
አትጨቃጨቁ። خلاص
خلاص ከመንገድ
አይደለም ምን አገባህ?
እንዴት
ይዤ እሄዳለሁ። በቃ ደብቅ አልኩህ፣ እምቢ አልክ።
ይሄን ለዘድን እንሰጣለን። خلاص ተው።
ለይዘድን አትሰጡም። በቃ እኔ ይዤ እሄዳለሁ። ልቀቅ።
ሳሚ አረቢ
አትሰጥም ለሱ። እኔ ይዤ እሄዳለሁ። በቃ እኔ ይዤ እሄዳለሁ ብያለሁ። ይዤ እሄዳለሁ።
ቆይ አንቺ
አንተ ደብቅልኝ አልኩኝ፣ እምቢ አልከኝ። በቃ መብትህ ነው።
ኧረ
እንዴ ለምንድን ነው የምወጣው?
አንቺ ሐራም እኮ ነው ይሄ ሰው ነገር።
የሰው ዕቃ እንዴት ትወስዳለሽ ነው? የፈለግሽን ብትሸግ እንዴ ሰውን ብር አታየውም እንዴ?
እኮ መልስለታለሁ እኮ።
ለምን?
ይሄ ላፕቶፕ እኮ ይመለስለታል ራሱ።
እሱ ነገርና እሱ ከዛ
ስመልሰው በቃ ስመልሰው ማለት ነው። ከዛ ጠይቄ እመልስለታለሁ።
አሁን እሱ ለእሱ እሱ ጠይቅ።
አትጠይቅም እሱን።
خلاص አትወስድም፣
እንደዚህማ ማለት የለብሽ። አሁን
አትወስድም። በቃ አሰጥም እኔ
በቃ እንደውም ምን አገባህ አንተ? እሺ ሙክታር ምን አገባህ አንተ?
ቆይ ታውት ይሄ ነገር
ይዤ ሙክታር
ሳሚ አረቢ ምን እያወራች ነው?
በቃ አንተ ምንም አያገባህም። በቃ አንተም እንደውም ምንም አላየህም።
አልሰጥም አልሰጥም አልሰጥም።
ለምንድን ነው የማትሰጠው?
ይሄ ላፕቶፕ እንዳይሰበር ስትጨቃጨቁበት ሳሚያ ተይ።
በቃ ተው ይዤ እሄዳለሁ። በቃ እኔ ይዤ እሄዳለሁኝ። በቃ ተው አትደብቅ። እንደውም አልፈልግም። ለምንድን ነው የምትጠራው? እነ ሰይድን ለምን ትጠራለች?
እንዴት አጠራው? የሰው ዕቃ እንዴት ትወስዳለህ?
አንተ ምን አስጨነቀህ?
እንዴት አልሰጥም?
በቃ ደብቅልኝ አልኩህ፣ እምቢ አልክ፣ መብትህ ነው አለመደበቅ።
ማን ከጠፋም ልጁ ከየት ነው የሚያመጣው?
ለምን ይጠፋል? ተወሰነ ጊዜ እኔ ጋር ይቀመጣል፣ ይመልስለታል።
ለእሱ ንገሪኝ ነዋ።
እመልስለታለሁ።
ለእሱ ንገሪኝ።
አልነግርም ለሱ።
خلاص አልሰጥም።
ለሱ ብነግረው አንተ ጋር ለምን አንተ ምን አስጨነቀህ እንዴ?
እኔ ማሰጥም እንጂ በቃ እንጂ በቃ እኔ ማሰጥም
ሙክታር ትቀልዳለህ እንዴ?
አትጣሉ እናንተ ሰዎች።
ቆይ አንተ ምን አስጨነቀህ?
አልሰጥም አልሰጥም።
ለምንድን ነው የማትሰጠው?
መፍትሄ ነው መሰለኝ።
ላፕቶፕ ያንተ ነው እንዴ?
ምንም ባይሆን ለልጁ ሰርቄ ልትሄጂ ነው እንዴ?
ለምንድን ነው የምሰርቀው? ስልኩ እኮ አስፈለገኝ ወሰድኩት፣ ከዛ መልሰዋለሁ።
ሰረቀሽ እኮ እቃውን።
በቃ።
ይሄ እኮ የማይመስል ነገር እኮ ነው።
ሙክታር prank prank prank።
እኔ አልሰማም እንደዚህ።
እኛ prank ነው፣ ቁም ነገር እንዴ ስታስብ አንተ ይሄ ላፕቶፕ እንዴት እወስዳለሁ?
እንዴ እኔ ራሱ ዝም የሚል ይመስልሃል እንዴ? እኔ ራሱ አውቃለሁ እኮ።
እኔ ራሱ ተስማምተን እናንተን ያደረግነው prank።
በጣም ሙክታር
ካሁን ካሁን እናቴ በቦክስ
እኔ ሌባ አልወድም። ሊመጣ ነው እኮ አንቺ።
ስታስበኝ እኔ ሌባ መስላለሁ።
ወላሂ ሌባ አይመቸው።
እለዋለሁ ማንም አያምናትም። እናንተ ደብቃችሁ ይባላል። ይሄ አሁን ራሱ ሰረቀች እኮ።
አንቺ ሳሚያ እኔ ቤት ባይሆን ማለት ነው ሌላ ቤት ቢሆን ወላሂ በአንዴ ነው የምታስወጣው።
የምታስወጣኝ እስኪ ወላሂ።
አሁን እኮ
ለማንኛውም በቃ prank ነው ያደረግነው። ሰሞኑን በራሳችሁ ቤት ነው prank ማድረጋችሁ። ሙክታር እንዴት ነው prank ሆንክ?
ተናደድኩት። አሁን prank ሰራ። እኔ እኮ መጥፎ ሰው ሙክታር ያወራው ብዙ ነገር አወራ።
እንደውም አልሰጥም አልሰጥም ብሎ ተከራከረለት ለይዘዲን። እንደውም ጎበዝ ነህ አለመስጠትህ።
ለልጁ
እንዴት እደብቃለሁ ብለህ ማለት ራሱ የታማኝነት ነው። ሚስጥር ነው ምናምን ብዬ ከሆነ ሚስጥር ልነግረው ነው በሩን የዘጋሁት። እሱ ግን ምን እንዳሰበ አስቡታል።
ወንዶች እኮ እንደዚህ ናቸው።
ከዛ እንትን ላፕቶፕ ስታወጪ ማለት ነው ግን መጀመሪያ ሌላ እቃ መስሎ ነው። ከዛ በኋላ እንዴት የልጁ ትወስዳለህ? የነሳይ ምናምን ቢሆን ማለት ነው ችግር የለም። ግን እሱም አይሰጥም። ነግርሽ ለይሰድህ
ለይዘዲን ነግሬው እኔና ደግሞ ካሚላ ቁጭ ብለን አውርተንበት እንግዲህ እስኪ ሙክታር ምን ይላል በዚህ ነገር፣ ምን አይነት አስተያየት ውሰዱ ይለኛል ወይስ አይለኝም? እንደማይለኝም እርግጠኛ ነበርኩኝ። ግን ያው reaction የእሱን reaction ለማየት ፈልገን ነው። እንግዲህ prank ኡን አለ ወይስ አልሆንክም?
Prank ሆንኩት። አሁን subscribe like አድርጉና እኔን
Comment ጻፉለት።
ተሳደበ መሰለኝ።
አፈርኩት እኮ እና አማርኛ ራሱ ጠፋኝ ቅድም።
ተናደኗ ስትናደድ አንተና አብዲ ስትናደዱ አማርኛ በደንብ ነው የምችሉት።
አሁን ጠፋ።
አሁን ሲስቅ አማርኛው ጠፍቶበታል። እንግዲህ ዛሬው prank ኣችን እኔና ካሚላ ሆነን ሙክታርን እንደዚህ አድርገነዋል። እንግዲህ prank ሆኛለሁ ብሏል። ለዛሬው የነበረው ይህንን ይመስላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
Bye.